መልህቅ አርማዬ ቀይ ባህር ቤቴ፣ ጀግንነት ክብሬ የአባት አያቴ፣ በደሜ ማህተም ታሪክሽ ይቅለም፣ ውርስ ሆኖ ጋሻዬ ካሳር መነሻዬ ዱሜራ ድንበር በጀግኖች ልጆቿ ዛሬም ትታጠር። ኢትዮጵያ የኛ ናት ለአንድነትሽ ክብር ቆመናል የባህር አጥር። መልህቅ አርማዬ ቀይ ባህር ቤቴ፣ ጀግንነት ክብሬ የአባቴ አያቴ፣ በጀግኖች ማዕድ ታሪክሽ እያለ ይቀጥላል። ይህን ግጥም የጻፈው leading seaman ጌታቸው በርሄ ነው። ጌታቸው በርሄ ከ40 ዓመት በፊት ሁለታችንም በ1975 ዓ.ም የኢትዮጵያ ባህር ኃይል ሆነን እንደተቀጠርን 76 ላይ ጻፈው። ጽፎት ዜማውንም I hope እሱ ነው ያወጣው ይመስለኝ። ዜማውን እርግጠኛ አይደለሁም። ግጥሙን 100% እሱ ነው የጻፈው። ጻፈ። እኛ ተለማመድንበትና 1976 Naval Day ላይ ነው የዘመርነው። ከዛ በኋላ እስከ 1982 ባህር ኃይሉ እስከ ተፈታበት ጊዜ ድረስ የባህር ኃይሉ መዝሙር ሆኖ አገልግሏል። ጌታቸውም እዛው ምጽዋ ቀርቷል። በ1982 የካቲት ወር ላይ በተደረገው ጦርነት ከተሰዉት ወይም እዛው ከቀሩት አያሌ ጓደኞቼ መካከል አንዱ ነው።
እንደምን ሰነበታችሁ ወገኖች፣ እንዴት አላችሁ? የዘነበ ወላን ቀደዳ እንድሰሙ ያደረግኩት አሁንም እዚህ ላይ ውሸት ሲቀባጥር አግኝቼ ነውና ሰው የላከልኝ የእኛ የባህር ኃይል አባል ስም እንዲጠቀስ አልፈለገም፣ የነገረኝ ሰው ማለት ነው። እና ሳዳምጥ በጣም ነው የገረመኝ። ይሄ ሰውዬ በቃ ቀደዳውን አላቆመም እንዲ አሁንም ነው ያልኩት። ቲክቶክ ላይ ነው አሉ የተለቀቀው። አንደኛ ግጥሙ አሁን የሚናገረው ልክ አይደለም። መልህቅ አርማዬ የተጻፈው በጌታቸው በርሄ አይደለም። ጌታቸው በርሄ የጻፈው ሌላ መዝሙር አለ። መልህቅ አርማዬ በኢትዮጵያ ባህር ኃይል ሙዚቃ ክፍል ተጽፎ ቅንብሩም ጽሁፉም ግጥሙም የባህር ኃይል ሙዚቃ ክፍል ነው። በግል ማን እንደጻፈው ግን አላውቅም። ጌታቸው በርሄ የጻፈው leading seaman ጌታቸው በርሄ 1975 ቅጥር ነው። ሲቀጠር እንደ ዘነበ ወላ በስፖርት አይደለም፣ በባህር ኃይሉ መስፈርት ፊዚክስ፣ mathematics፣ English እና የትምህርት ውጤቱን አሳይቶ የተቀጠረ፣ በመርከበኝነት የተቀጠረ፣ ሙያውም supply department ወይም ድርጅት ክፍል ነበር የሚሰራው። ከዛ በኋላ በፖለቲካ መምሪያ ውስጥም ያገለግል ነበር። በሆነ ምክንያት ግፊት ተደርጎበት በወታደራዊ ደህንነት መጨረሻ አካባቢ ላይ ጥሩ ሁኔታ ላይ አልነበረም። ሃይማኖት እኛ እስከ መሆን ድረስ ደርሶ ነበር። ጌታቸው በርሄ አስታውሰዋለሁ በጣም። እኔ ጋር ወርክሾፕ እየመጣ እንነጋገር ነበር። ወርክሾፕ ነበርኩኝ የመጨረሻ አገልግሎት ዘመኔ እና ዘነበ ወላ በጣም በጣም በዚህ ዕድሜ መቀባጠር መዋሸት ነውር ነው። ጌታቸው በርሄ፣ leading seaman ጌታቸው በርሄ የደረሰው በፕሬዝዳንት መንግስቱ ኃይለማርያም ፊት የተዘመረ መዝሙር አለ። ቃል ኪዳኔ እንዳልጥስ ዳግም ለእናት ሀገር፣ ተከብሮ በደሜ ለኖረው ባህር በር፣ የእምዬ ኢትዮጵያ መከታ ጋሻዋ፣ ጀግናው መርከበኛ የማኅፀን ፍሬዋ፣ ሞቴን እመርጣለሁ ከሚደፍራት ጠላት፣ እንደ ጀግና አባቴ እኔም ልሙትላት። ይህንን ሁለቱንም መዝሙሮች እኔ በፒያኖ፣ በራሴ ፒያኖ በ mini recording studio አለችኝ። እዛ ላይ ቀርጬ ያስቀመጥኩት የባህል አባላት ክብረ በዓላቸውን ሲያደርጉ የሚጠቀሙትም ይሄንን ነው። ምክንያቱም በዛን ዘመን የተቀረጹ ብዙ ቪዲዮዎች ነበሩ፣ ግን ልናገኛቸው አልቻልንም። ከኢትዮጵያ ቴሌቪዥን ሞክሬያለሁ። ከተለያዩ ሰዎች በፍጹም ልናገኝ አልቻልንም። እዛው ጠቅላይ መምሪያ ውስጥ ወያኔዎች አፍነው ይዘውታል። ባህር ኃይል ጠቅላይ መምሪያ ላይ እንግዲህ ያለውን document በሙሉ ወደ ምድር ጦር ጠቅላይ መምሪያ ማዛወራቸውን ሰምተናል። እና ለማንኛውም ይሄ አሁን ራሱ መልህቅ አርማዬ እያለ የሚቀደድበትን የሰማችሁትን ዘነበ ወላ ግጥሙም ልክ አይደለም። እና ለማንኛውም ፈልጋችሁ መልህቅ አርማዬ ብላችሁ ዩቱብ ላይ ወይም ፌስቡክ ላይ የመፈለጊያው blank ላይ ብትጽፉ ታገኙታላችሁ መዝሙሩን ለማዳመጥ የፈለገ ማለት ነው። እና ይሄ ሰው ሌላም ደግሞ የሚቀባጥረው አንድ እንትን አለ። ስለ ጦርነት የሚያወራውን ትሰሙና እኔ ደግሞ ከዛ በኋላ የኔን አስተያየት ትሰማላችሁ በሁለቱም ደረጃ። እና በስተርጅና ምንድን ነው? ምን አይነት ሜዳሊያ ፈልገህ ነው በሉት። የውሸት ሜዳሊያ አለ እንዴ ወገኖች? አንድ ጥይት ሳይተኩስ ነው ከዛ ግቢ ወጣው ያ ሁሉ ጦርነት ሲካሄድ። እሱ ብቻ አይደለም፣ ብዙ ብዙ ናቸው እንደዛ አይነቶች። እስቲ የሚቀጥለውን ደግሞ የሚቀባጥረውን ስሙና በሱም ላይ ያለኝን አስተያየት እነግራችኋለሁ።
ሀገራችንን ወቅታዊ ሁኔታ ላይ እንድናወራ እፈልጋለሁኝ። ወታደራዊ ጉዳይ ላይ እውቀቱ አለኝ። ወታደራዊ በሆኑ ከባድ አስቸጋሪና ፈታኝ በሆነ የጦር ግንባር ላይ ውያለሁኝ። በልጅነቴ የዛሬ 40 ምናምን ዓመት እንደ ቀልድ ወደ ምጽዋ የኢትዮጵያ ባህር ኃይል አባል ሆኜ ሲሄድ የመጨረሻውን ጦርነት ተካፍዬ እመለሳለሁ ብዬ ሄድኩኝ። አሁን ሳስበው ዝግንን ይለኛል፣ እደነግጣለሁኝ። እንዳልኩትም የመጨረሻው ጦርነት ኤርትራ ውስጥ ምጽዋ ላይ ነው የተካሄደው። ምጽዋ ላይ በተካሄደው ጦርነት ላይ ተካፍያለሁኝ። ጦርነት ገባኝ፣ በደንብ ተገለጸልኝ። ከዛ በኋላ ወታደራዊ ጉዳይ ወታደር ከሆነ ሰው ጋር ካልሆነ በስተቀር አላወራም። ከሲቪሊያን ጋር አዲስ አበባ መጥቼ ለማውራት ሞክራለሁ። ፍጹም አይገባቸውም። ጦርነት ምንድን ነው አይገባም። ጦርነት በመጽሐፍ አይገባህም። ጦርነት በፊልም አይገባህም፣ አይገባም። ጦርነት በደንብ የሚገባው ሁኔታው ላይ እንቶኑ ላይ ተጥደህ ስትንተከተክ ወለል ብሎ ነው የሚታየው። አሁን ይህን አይነት ችግር ትግራይ ውስጥ ያሉ ወገኖቻችን እንደምንጠይቃቸው በደንብ ይገባቸዋል። እኔ የምለው በደንብ ገብቷቸው ይረዱኛል ብዬ እገምታለሁ። አፋርና አካባቢ፣ አማራው አካባቢ ከ2 ዓመት በፊት በነበረው ጦርነት ስቃዩን ያዩት የማህበረሰብ አካሎች በደንብ ይታያቸዋል። ለሌላው ማህበረሰብ መስበክ በጣም ከባድ አስቸጋሪና ፈታኝ ነው። ይሁን እንጂ ወቅቱ የሚጠይቀው የሀገርም ጉዳይ ስለሆነ በግልጽ መነጋገር ስላለብን ሀሳባችንን አዋተን ባዋጣነው ሀሳብ የሚመራን አካል አጥርቶ ይዞ መሄድ እንዲችል አንዳንድ ምስሎችን ማሳየት አለብኝ ብዬ ነው አሁን እዚህ መጥቼ የተቀመጥኩት እንጂ ጦርነት ለማንም ለምንም አይገባም። የሚገባው እዛው እንቶኑ ላይ ተቀምጦ አናቱ ላይ ሚሳኤል ሲተኮስ፣ ቢኤም ሲያጓራ፣ መግቢያ ሲጠፋ ዘፈኖቻችን እኮ ይገልጹታል። ልብ አይታመንም እንኳን ባልንጀራ ይላል። በጣም ከባድ ነው። የጦር መሳሪያ የመዋጋትና የመግደል አቅማችን ደግሞ በጣም እየጨመረ ስለመጣ ስነ ልቦናችንን ማዘርበራርቆታል። ጥንት በነበረው ጦርነት እኮ ከማዶ እኔ እገሌን ልወጋ ስንደረደር ቶ ያቶላ ልጅ ነው፣ እጁን ያዝልኝ፣ አንድ ልጁ ነው፣ አትምታው፣ አትግደለው ይባላል። ልቀረቅርበት የምንደረደረው እዚህኛው ዘመን ላይ እኮ በመልክም በአካልም መገናኘት አያስፈልግም። በድምፅ ማይክሮ ሰከንድ የኔ ድምፅ ከተያዘች የቱ ጋር እንዳለህ ይታወቃል። የሞባይል ቁጥርህን ማወቅ ካለ የቱ ጋር እንዳለህ ይታወቃል። እና የጦር መሳሪያ የመግደል ክፋቱን ያህል የኛም ጦርነት ወዳድነት ስር እየሰደደ ሄደና የግድ መነጋገር አለብን። በመነጋገር ልናስቀረው የምንችለውን መዓት የመኖሩን ያህል የምንፈጥረው በረከት አለ። በዛም እስቲ ቆም ብለን እንድናስብ። ወታደራዊ ጉዳይ ላይ የሚያጠኑ ግፋቢል ከ20 ቅጽ በላይ ይኖረኛል። በሁለት የዓለም ጦርነት ላይ የተሰራ ቀደም ብሎ ሚሊተሪ ህይወት በነበርኩ ጊዜ አነባቸው ነበር፣ ያስፈልጉኝም ነበረ። አገር በወታደራዊ ጉዳይ በውትድርና ነፃ የሚወጣ ነበር ይመስለኝ። ውትድርና የመጨረሻው መከላከያ ነው። ከአቅም በላይ ሲሆን ካልሆነ በስተቀር በምንም ተአምር በወታደራዊ ጉዳይ ማመን የለብንም። አቅም በፈቀደ መጠን አቅጣጫችን እየቀየርን ሰላም መስበክ፣ ሰላም መስራት፣ ሰላም ላይ እንዴት ማድረግ አለብን ብለን ማውጠንጠኑ ነው የሚያዋጣው የሚል ነገር አደረብኝ። ባለፉት 30 ዓመታት ወታደራዊ ጉዳይ ላይ አላነበብኩኝም። በዓለም አቀፍ ወታደራዊ ጉዳይ ላይ አላነበብኩም ማለት እንጂ እኛ ወታደሮች ላይ የተጻፉት፣ አማጽያኑም የጻፉትን፣ የአብዮታዊ ሰራዊት አባሎች የሆኑ ኮሎኔሎቻችን፣ ጀነራሎቻችን የጻፏቸውን በሙሉ አቅም የፈቀደ መጠን አንብቤያቸዋለሁኝ። መደርደሪያዬም ላይ አሉ። ወደፊት አጠናቸውና እኔም የበኩሌን ወታደራዊ ጉዳይ ላይ ከሀገር ሰላም አኳያ የሚሆን ነገር ካለ እሞክራለሁ ብዬ ነው ያስቀመጥኳቸው እንጂ ባለፉት 30 ዓመታት ደግሞ በባህል፣ በጥበብ፣ በልብ ወለድ፣ በሌሎች ርዕሰ ጉዳዮች ላይ ነው ያነበብኩት። ወታደራዊ ጉዳዩን ለሀገር ከዚህ በኋላ የሚያስፈልግ አይደለም ብዬ እንገለል ያደረኩትና ቤት ውስጥ ያሉኝን የሁለት የዓለም ጦርነት ላይ የሚያወሱ ታሪኮች እርግጠኛ ነኝ አንድ ቀን ሰብስቤ ሄጄ ለአገር መከላከያ ሚኒስቴር library የምሰጥ ነው ይመስለኝ።
ወገኖች፣ ይሄ ግለሰብ ተው የሚለው ሰው ብዙ ነው። በተለይ ባህር ኃይል አባላት ተው ብንለው አልሰማለን ነው የሚሉት። የባህር ኃይልን ታሪክ ለመናገር የባህር ኃይሉ ውስጥ professional የነበሩ፣ በጦር መርከብ ላይ ረጅም ዓመት ያገለገሉ፣ በ branch course እና በባህር ኃይል ኮሌጅ የተማሩ መኳንንት ሲናገሩ ያምርባቸዋል። ይሄ ግለሰብ አቀጣጠሩን እንግዲህ ቀደም ሲል ገልጬላችኋለሁ። አሁን ደግሞ የጦርነት expert ለመሆን ሲቀደድ ነው የሰማችሁት። መቼስ በትዕግስት ስታዳምጡ ይገርመኛል። እነዚህ አሁን የዘመኑ ወጣቶች አዎ ሲሸውድ ኖሯል። ግን የራሴንም የጻፍኩት አንድ የምጽዋ ጦርነት ትረካ አለ። ከባህር ኃይል ግቢ እንዴት የመጨረሻ እንዴት evacuate እንዳደረግን 3 ቀን ተኩል ጦር ሰራዊቱ በግማሽ ቀን ውጊያ ከአዲሹባ እስከ 80 ኪሎ ሜትር ተሸንፎ ሲመጣ እኛ ባህር ዳርቻ ነን። 3 ቀን ተኩል በጀግንነት ተዋግተናል። ደረቴን ነፍቼ ነው የምናገረው። በዛን ዘመን ደርግ በአጠቃላይ የኢትዮጵያ መንግስት የተቆጣጠረው በምድር ጦር ስር ነው ያለው። ያውም የገነት ጦር ትምህርት ቤት graduate ኦች በነ መንግስቱ ኃይለማርያም። የባህር ኃይሉ ታሪክ አንድም ቀን ተነግሮ አያውቅም። አንድም ቀን። ቀይ ባህርን የጠበቅነው እኛ እንጂ ማንም ግሳንግስ እንደሚያወራው አይደለም። አይ ምጽዋ የሚባለው መጽሐፍ ከነጭራሹ ውሸት ነው ብዬ ስጽፍ የተናደዱ ግለሰቦች አሉ። ውሸት ነው completely። እዛ መጽሐፍ ላይ የተጻፈው በሙሉ አንድ ቦታ ላይ እዚህ ተታኮስኩ የሚለው የለም። የምጽዋ ጦርነት ላይ ነበር ግለሰቡ። ሚሊሻ ወታደር የነበረ ነው። ታደሰ ቴሌ ሳልቫ ነው። አማካሪዎቹ ማን እንደሆን ታውቃላችሁ? ጸጋዬ ኃይሉ የሚባል የዘነበወላ ጓደኛና ዘነበወላ ናቸው። የሰጡት information ስለ ባህር ኃይል wrong ነው። ይሄን ነገር በኋላ ነው ያወቅነው እኛ። እና አሁን እዚህ ላይ እየተጀነነ የጦርነት expert እንደሆነ አድርጎ ወደፊት ለመከላከያ አስረክባለሁ ምንትሴ ቅብጥርሶ። ወገኖች፣ ይሄ ግለሰብ የመጨረሻ ሀፍረት የሌለው ባለጌ ስድ ነው። ሰው ስለማያውቀው ነገር መጻፍ ነውር ነው። በሌላ ቪዲዮ ላይ እኔ እዚህ ላይ አላያይዘውም፣ ግን ፈልጋችሁ ራሱንም ጠይቁት። እንዴት ከዛ ግቢ ወጣ በሉት። የዋና expert ሆኖ የተናገረበት ቦታ አለ። ያ ጊዜ ጥይት እንደ ውሃ የሚፈላበት ነበር ባህሩ ላይ። የመጨረሻ ጥይት አልቆብኝ የሚለው ታሪክ ላይ፣ እንግዲህ ጦርነቱን ታሪክ በጻፍኩለት ላይ፣ ወደ ኋላ መመለስ አልችልም፣ ጥይት የለኝም። ቀጥታ ጥይት ፍለጋ ሄድኩባት የእኛ መጋዘን የግቢው አመድ ሆና አገኘኋት። ስለዚህ ወዴት ነው አሁን መሄድ ያለብኝ? ከዛ በኋላ ያለው ራስን survive ለማድረግ ዝም ብሎ አላስፈላጊ መስዋዕትነት ውስጥ ከመግባት በዋና ርዕሰ ምድር መሄድ ነው። ርዕሰ ምድር ማለት የምጽዋ የከተማው ጫፍ ባህር ዳርቻ ነው፣ lighthouse ያለበት። እና ቅርብ ርቀት እንዲሆን ከጥይት ከሚወረወር ወይም እግሬን ተመትቼ በወቅቱ ጫማዬን even አላወለኩትም፣ ግን ተቦድሷል ጫማው። ጫማው ከለላ ስላረገ ነው ጥይት ጨርፎ የሄደው። ከባድ ቁስል አይደለም። ቀጥታ ሄድኩኝ ወደ ወርክሾፓችን ጀርባ። ወርክሾፓችን ባህር ዳርቻ ነው እና ትላልቅ ድንጋይ ይሄ ተከመራል። እዛ ላይ ይበልጣል የሚባል 80 ኢንቴ ቁጭ ብሏል፣ ተደብቆ ማለት ነው። እሱ አይቶኛል፣ ያላየው ቢቴው ሰሬ ብሎ ሲጠራኝ ዞር ስል እሱ ነው። ጠመንጃውን ባህር ወርውሬ ልብሴ ፖሊስተር ነው የለበስኩት። ካልሲ አላወለኩም፣ ያው ለዋና እንዲመቸኝ ጫማ አያስዋኝም። ቀጥታ ዋና ስጀምር ልከተላት ና ግባ አልኩት። ልጁ የሐዋሳ ልጅ ነው፣ ጥሩ ዋናተኛ ነው። Rough weather፣ rough ይሄ አረፋ ስለሚያሳይ እንደዚህ slow ነው የምንሄደው አልኩት። ምክንያቱም ልክ የኛን ወርክሾፕ እንዳለፍን ከጨው መጫኛው ጋር ሻዕቢያዎች አሉ ወደ ባህር የሚተኩሱ፣ ሊያዩን ይችላሉ። Slow አልኩት። ለአንገታ slow በቃ ቀስ እያልን ውሃውን በእግራችንም ውስጥ ለውስጥ ነው የምንቀዝፈው። እንዲያ እንዲያ እያልን እዛ አይደረስም። ዘነበወላ ይቺን ወስዶ U-turn ዋና ዋኝቼ የሚል አንድ ቀደዳ ተናግሯል የሆነ ቪዲዮ ላይ። በይበልጣል ቦታ ማንን አረገ? አሸብር የሚባል ሰው የት ነው የሚኖረው አለ። ሀረር ነው ምናምን አለ። ወገኖች ይበልጣል አፍንጫው ነው የምንለው። ይሄ broken አፍንጫ አለው። ወርክሾፕ እኔ ጋር ወርክሾፕ አብሮ ይሰራ የነበረ አዲስ ቅጥር ነው እና በህይወት ሲኖር አይኖር አላውቅም፣ ግን የሐዋሳ ልጅ መሆኑን አውቃለሁ። እንደው ይሄን ድምፄን የሰማችሁ ጠይቁትና በህይወት መኖሩን እስቲ ንገሩኝ፣ እንደው እባካችሁ ነው የምለው። አሸብር የሚባል ካለ እንግዲህ 80 ምናምን እንግዲህ ወይም 82 ቅጥሮች ሊሆኑ ይችላሉ። እኔ I don't think so። ይሄ ሰውዬ በጣም ይቀደዳል። በጀልባ መለጥኩ በምንትሴ ብዙ ነገር ይላል። በእስላሞች ተሰበኩ ምናምን ይላል። እና ይሄ በእስልምና ላይ የተናገረውን መነኮሳትን ሁሉ የተሳደበበትን ቪዲዮ አዳምጫለሁ። እና ብዙ መቀደድ ነውር ነው። ትልቅ ሰው ሸብቶ አይኑ እንትን ሆና በቃ አንዳንድ ቦታ እየጠሩ የእሱን ስጥ እንግዲህ ስጥ እንግዲህ ይባላል። ያኔ በደርግ ጊዜ የሚዋሹ ሰዎች አሉ። በዚህ እንደ ድራማ ይቀርብ ነበረ ህብረት ትርኢት ላይ። የዚህ እኮ ኮስተር ብሎ ውሸት በቃ ለማያውቅሽ ታጠኝ ብለዋል እማማ ብርቄ። አዎ ስለማታውቁት ነው እናንተ። እና ቀደም ሲል ነግሬያችኋለሁ ማንነቱን። ጭራሽ የጦርነት expert ነኝ እያለ ደግሞ አሁን ሲቀበጣጥረ አንድ ጥይት ሳይተኩስ ነው ከግቢ አምልጦ የወጣው። አንድ እሱ ብቻ አይደለም፣ ብዙዎች አሉ። አንዳንዶቹ እውነቱን ይናገራሉ እንጂ ሻዕቢያ ሰው ወታደሮቹን ካየ እኮ የያዘውን ጠመንጃ ይዞ መበርገድ መደምሰስ ነው። ወታደር ውትድርና እኮ ስልጠና ስናደርግ ጭካኔ ነው የምንማረው። ጭካኔ ስላችሁ ጠላት ላይ አትራራም። ሊገልህ ነው አይመጣው። ትንፋሽን ወስደ ተኩሰ መምታት፣ ቀድመ ካልመታው ይገልሃል። እና ጅሬ ወናፍ ወናፍ በቃ ወናፍ መቀደድ ነው። ዘነበወላ አፍህን ዝጋ፣ ንስሐ ግባ፣ መነኮሳቱንም ሰድበሃል። የዶርዜ ማህበረሰብ አብዛኛው የኦርቶዶክስ ተዋሕዶን ክርስትና የተቀበለው ቢያንስ ከ200 ዓመት በፊት ይሆናል። በአቡነ ተክለ ሃይማኖት ነው የተማሩት ብዙዎቹ። በጣም ደግሞ ለኦርቶዶክስ ተዋሕዶ ክርስትና እምነት ትልቅ የሆኑ እንትን እኔ ብዙዎችን አውቃለሁኝ። በባህር ኃይል ውስጥ አሁን ለምሳሌ ገላይ ጮንቄ የሚባል ነበር። ገላይ ጮንቄ በመርከበኝነት የተቀጠረ ነው። በብሔረሰብ አንድ አይነት ስለሆኑ ከዘነበወላ ጋር ጓደኛ ነበሩ አስታውሳለሁ። ዘነበወላ ከመርከብ ተባሮ ፖለቲካ መምሪያ ስነ ጽሁፍ ጸሐፊ በነበረ ጊዜ ገላይ ጮንቄ አጠገቡ አይጠፋም ነበር። ገላይ ጮንቄ እኔ ጋር ወርክሾፕ ነበር። እንደው መጨረሻ ላይ የሽሮ ሜዳ ልጅ ነው። እና ዘነበወላ እባክህን መቀደድ አቁም፣ ወይ አልተማርክ ወይ ምን አላልክ። ስነ ጽሁፍ የአማርኛ ምንም ማለት አይደለም ወገኖች።
ከሌሎች እየኮረጃችሁ መጻፍ ይቻላል። ጥሩ ተርጓሚም ከሆናችሁ የውጭ ሀገር መጽሐፎችን እየቀዱ ማሳተም ይቻላል። በአንድ ወቅት በደርግ ጊዜ ነው አስታውሳለሁ። መጽሐፍ ሻጭ ነው። በእርግጥ ጥሩ እንግሊዝኛ ያውቃል፣ ግን አንድ መጽሐፍ ተረጎመ። የዛ መጽሐፍ ስም አላስታውሰውም፣ ግን ምጽዋ ሲሸጥ አንድ ሰው ተውሼ ሳነበው ወደ ድልድዩ ሄዱ የሚል ጽሑፍ ጽፏል። ስለ ባህር ነው። ባህር ላይ መርከብ ላይ ሆነው ስለ አንድ የጦር ኮማንደር ታሪክ ነው መጽሐፉ። Bridge ሁለት አይነት ትርጉም አለው በእንግሊዝኛ ቃል። በ naval ወይም በ marine terminology ከወሰዳችሁት BRIDGE፣ በ local English bridge ድልድይ ማለት ነው። ወደ መርከብ ላይ ከመጣችሁ ግን bridge የሚባለው መሪ ክፍል ነው። ጦር መርከብ እንደውም ሁለት መሪ ክፍል አለው፣ open bridge እና closed bridge። እና ያ ሰውዬ ሲተረጉም ወደ መሪ ክፍል ሄዱ ለማለት ወደ bridge ሄዱ ተብሎ የተጻፈውን ወደ ድልድዩ ሄዱ ብሎ ተርጉሞ ጽፏል። እና ያኔ ነው በደርግ ጊዜ ስናነብ ወይኔ እንደዚህ እንዳሁኑ social media ቢኖር ኖሮ በቀጥታ አጋልጠን እንሰጠው እረፍ ማለት ይቻላል። ያኔ ለአዲስ ዘመን ለዛሬ ኢትዮጵያ ጋዜጣ ብትጽፉ ይሄ ሳንሱር ምናምን የሚባል ነገር አለ፣ ችግር ነው። ግን ሳንሱር መኖሩ መልካም ነበር። አሁንም ቢኖር በዚህ በእንትን ላይ በፌስቡክ ላይ የለም። ማንም ደንቆሮ የፈለገው መጻፍ ይችላል። በጣም ነው የሚገርማቸው። እኔ የአየር ኃይል አባል አይደለሁም፣ ግን ታሪክን በቀጥታ ተርጉሞ ለመጻፍ ችግር የለብኝም። Wings Over Ogaden የሚባል መጽሐፍ ሌላ መጽሐፍ ስፈልግ ከአማዞን ላይ ያገኘሁት። ሳገኘው ሳይ Wings Over Ogaden ሳይ ገጹ ላይ ሳይ የኢትዮጵያ አየር ኃይልን ታሪክ ነው። ኦጋዴን ደግሞ ጦርነቱ የተካሄደበት እንዴ ወዲያውኑ ነው ኦንላይን ገዛሁት። 14 ፓውንድ ነው እንደውም የገዛሁት አስታውሳለሁ። መጽሐፉ በእጅ ሲገባ ሳየው በጣም ደስ የሚል ትረካ ነው ያለው። የሶማሌዎችንም የእኛንም ነው የተጻፈው እንትኑ መጽሐፉ። ስለዚህ ምንድን ያደረኩት እኔ ጀግናም መፍጠር ያስፈልጋል ወገኖች። የእኛን የፓይለቶች ታሪክ የእያንዳንዳቸውን ገጠመኝ ምን እንደሰሩ ተጽፏል። ክፍል 1፣ ክፍል 2፣ ክፍል 3 እያልኩ ፌስቡክ ላይ መልቀቅ ጀመርኩ። የዘነበወላ አይነቶች ምን አደረጉ? ኮፒ ያደረጉ ምንም እኮ የሚጨምሩት ምንድነው? ስማቸውን ብቻ ነው የሚቀይሩት፣ ሌላ ነገር የለውም። እንዳለ ደግሞ ፌስቡክ አይዋሽም። ልክ Wings Over Ogaden አሁንም ብላችሁ ጽፉ ታገኙታላችሁ። የኮረጁትንም የኔንም መፈለጊያው blank ላይ Wings Over Ogaden ፍሬሰናይ ከበደ ብትሉ ወይም ብላችሁ ብትጽፉት አለ እንዳለ ጽሁፎቹ አሉ። ምን ጥቅም አለው ኮርጆ? እኔ ትውልዱ የቀድሞውን ጦር ጀግንነት የአየር ኃይላችንን ጀግኖች ታሪክ ይስማ ብዬ ነው የለቀኩት። ልክ ይህንን ሳደርግ እና እንግዲህ በቅጽል ስም አንዳንዶቹ ይቅርታ ጠይቀው delete ያደረጉ አሉ። ምክንያቱም እኔ ለፌስቡክ admin ሳመለክት የፌስቡክ እንትን ይዘጋባቸዋል ከነ ማስረጃው ካቀረብኩኝ ማለት ነው። አለ የማስረጃ ማቅረቢያ complain ማቅረቢያ link አላቸውና ይቻላል። እና hack አድርገው የምጽዋን ጦርነት ታሪክ የጻፍኩትንም ለማጥፋት የሞከሩ አሉ። ያሳዝናል በጣም። እና ዘነበወላ እባክህ ብዙ የባህር ኃይል አባላት መክረውሃል። ስለ ባህር ኃይል አቁም፣ ስለ ቦክስ ስፖርት ወይም ምናምን ነገር ጻፍ እንጂ የባህር ኃይሉን አታውቀውም። አሁን የካድሬ ዘመን አይደለም። ታላላቅ ሚዲያዎች እባካችሁ የቀድሞውን የኢትዮጵያ ባህር ኃይል ታሪክ ቃለ ምልልስ ስትፈልጉ እኛን ጠይቁን። ታላላቅ መኮንኖችን እንጋብዝላችኋለን። ወይም ደግሞ ከበታቹም master chief ኦች፣ senior chief፣ petty officer ኦች፣ leading seaman ኦች እንዲሁም able seaman ኦች ማን ጥሩ እውቀት አለው፣ ማን ትክክለኛ ይናገራል፣ እኛ እናውቃቸዋለን።
እና ስላዳመጣችሁ አመሰግናለሁ። ዘነበወላ ላያይዘው ነበር ይሄ እስልምናን አስመልክቶ የሚናገረውና መነኮሳትን የሚሳደበው፣ ራሳችሁን እንዲያማችሁ ስለማልፈልግ አላያይዘውም። እሱም ቪዲዮ እዚህ ላይ በጣም ባለጌ ነው። አያችሁ፣ የመሀይምነት ይሄ ነው። መሀይምነት የጨለማ ጉዞ ነው የሚባል። መሀይምነት ማለት የግድ ማንበብና መጻፍ መቻል ከመሀይምነት መላቀቅ አይደለም። መሰረታዊ እውቀቶች የሌለው እንደ ልቡ የሚቀባጥር ባለጌ ማንነቱ ካልነገሩት ሊያቆም አይችልም። እኔ በበኩሌ እስካለው ድረስ ካሁን በኋላ እየተከታተልኩ አጋልጣለሁ ይህን ግለሰብ። እኔ የግል ቂም የግል ጸብ የለኝም። ውሸት የባህር ኃይላችንን ታሪክ ከሚያበላሹት ሰዎች አንዱ ነው። የሌለ ውሸት እኮ ነው። እንትን ላይ ሁሉ ይሄ ሰዎች ያሉበት ቦታ ላይ ለመጀመሪያ ጊዜ Chief ሀለፎም ከልካይ፣ ይቅርታ፣ ሌፍትናንት ሀለፎም ከልካይ ያደረገው ቃለ ምልልስ በጣም በጣም ደስ የሚል ነው። ሀለፎም ከልካይ በእውነት በጥሩ አንደበት፣ እኔ በፊት እሱ አያውቀኝም፣ እኔ በሩቅ ነው የማውቀው። የ1966 ቅጥር ነው። አንደበተ ርቱዕ ነው። በጣም የተማረ ነው። ሙያው ደግሞ ኤሌክትሮኒክስ ነው። በመርከበኛ በነበረ ጊዜ በኋላ ኮሌጅ ገብቶ officer ሆኗል። እና ለማንኛውም ወገኖች ስላዳመጣችሁ አመሰግናለሁ። ይህን ግለሰብ ተጠንቀቁ። የምትፈልጉትን ሰው ለቃለ ምልልስ ጠይቁኝ፣ እነግራችኋለሁ። ሀገር ውስጥ ያሉትን